ሰላም የተወደዳችሁ ውድ ቤተሰቦቼ፣ እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም ያላችሁበት ሰላም እንደሆናችሁ ተስፋ አደርጋለሁ። ዛሬ ደግሞ ክፍል 5ን challenge ይዤ መጥቻለሁኝ። ይኸው እንደምታዩት ፀጉሬ ቁጥርጥር ተሰርቶ፣ ባለፈው ያው ቁጥርጥር እንደሰራሁት ነው። በነገራችን ላይ ጥንክር የማለት ባህሪ አምጥቷል። ያው ፀጉሬ ሰልጥኗል። መሰልጠን ማለት ፀጉራችሁ የሆነ ሲደርቅ፣ ሲሸማቀቅ፣ ሲኮማተር ማለት ነው። ሲሸበሸብ በአጭር አማርኛ እንደዛ ሲሆን ፀጉራችሁ መሰልጠን አለበት። ፀጉሬ ያው እያደገ ነው። ቆርጬዋለሁኝ። ተቆረጥኩት በኋላ ነው እያልኳችሁ ያለሁት። አብዛኞቻችሁ እንዳትወዛገቡ ነው። ተቆረጥኩት በኋላ እያደገ ነው እንደምታዩት። እና ምን ብላችሁኛል ደግሞ፣ እንትን ፎሮፎር ያመጣል። አዎ ፎሮፎር ያመጣል የሩዝ ውሃ። ግን እኔ የምሰራው አይነት አይደለም ፎሮፎር የሚያመጣው ብያቸዋለሁ እኮ፣ ናሻ አለው ያኛው የሚወጣ የራሱ ወተት ውሃ አለ። ስለዚህ ቆዳችሁ ላይ የመለጠፍና የፎርፎር ማምጣት፣ ቆዳችሁን የማድረቅ ባህሪ ይኖረዋል። ያ ማለት ግን ቅርንፉድም ቆዳን አያደርቅም ማለት አይደለም። እንኳን ቆዳችንን ፀጉራችንን ሁሉ ችፍርግ የማድረግ ባህሪ ሊያመጣ ይችላል። ግን እኔ መጀመሪያ ቅባት እቀባለሁ። ከዛ በኋላ ነው የምቀባው። አሁን እኔ እንዴት ነው፣ ሞቅ አርጌ ነው በውሃ፣ ከቅርንፉዱ ጋራ በውሃ አርጌ ነው። ሌላ ደግሞ ያየሁት comment ቅርንፉድ ፀጉሬን በጣም ነቃቀለብኝ የሚል comment አይቻለሁኝ። እና ስትጠቀሙ በጣም በጥንቃቄ መሆን አለበት። ቅርንፉድ ላይሆን ይችላል የሚነቃቀልባችሁ። እኔ ለምሳሌ አሁን ነገርኳችሁ፣ አሁን የጾም ወቅት ስለሆነ ውሃ አልጠጣም። ያው ቀኑ ሙሉ ውሃ አልጠጣም። ባለችኝ አሁን በዚች ከ9 ሰዓት በኋላ ባለው ሰዓት ውስጥ ነው ውሃ የምጠጣው። ያው ሁሉንም ነገር እንትን ብላችሁ ውሃ የምትጠጡበት ሰዓት አይኖርም አይደለ? ብትጠጡ ሁለት ብርጭቆ ሶስት ብርጭቆ ነው። ግን ሌላ ጊዜ በደንብ ቀኑ ሙሉ ከጠዋት ጀምሮ ቁርስ በላ፣ ምሳ ስበላ ምናምን ከዛን ቀጣይም ስለምጠጣ ወሳኝ እንደሆነ አረጋግጫለሁኝ። ሌላው stress ነው፣ የቆዳችን ድርቀት፣ እንደዚህ አይነት ነገሮች ፀጉራችንን ሊነቃቀሉ ይችላሉ። ውሃ በተለይ ውጭ ያላችሁ እህቶቼ ውሃ በጣም ነው የሚነቃቅለው። አፍልታችሁ መጠቀም አለባችሁ። አፍልታችሁ አቀዝቅዛችሁ፣ እኔ እንደዛ ነበር የምጠቀመው። ከዛ ሳፈላው ድስቱ ላይ እንደዚህ ስጠርግ ይወጣል ነጭ፣ ይሄ ሲፍለቀለቅ ያወጣዋል። እና ድስቱ ላይ ቆሻሻ ነው የማገኘው፣ እንደ ብናኝ ማለት እንደ አቧራ። ያ ማለት ቆዳችንን፣ የራስ ቆዳችንን የማሳሳት እንትን አለው። ውሃው ጥሩ አይደለም። በቃ ጨዋማ ስለሆነ ምንም ቢጣራም ጨዋማ ነው። ስለዚህ ያ ፀጉራችንን፣ ቆዳችን፣ የራስ ቆዳችንንም ሊጎዳ ይችላል። እንኳን የራስ ቆዳችን ፊታችሁን ራሱ ከባድ ነው። ያው ሁልጊዜ አፍልቶ ለመጠቀም ቢሆንም ግን እንደዛ ብትጠቀሙ በጣም ቆንጆ ነው። ዛሬም ክፍል 5 challenge ነው። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ። እየተማማርን ነው ሁሌ ነው የምንጠቀመው። ሁልጊዜም በየቀኑ መርጨት ትችላላችሁ። ከውሃ ጋር ነው የምሰራው። እንዴት እንደሰራሁትም እያያችሁ ነው፣ አይታችኋልም፣ ታያላችሁ ማለት ነው። ቤተሰቦቼ እንግዲህ ሩዙ ይሄው ይሄንን ነው፣ ይሄ ነው ሩዙ። እንግዲህ normal ሩዝ ነው። 2 የሾርባ ማንኪያ ነው እየተጠቀምኩት። ከዛ በላይ ሶስትም አራትም ልታደርጉ ትችላላችሁ። ምንም ለውጥ አይመጣውም። ዋናው ነገር የሩዙን ንጥረ ነገር መውሰዳችን ነው። ከሁለት ሾርባም በቂ ነው። ቅርንፉዱ ግን ግማሽ የሾርባ ማንኪያ ነው የተጠቀምኩት። ከዚህ በላይ መብዛት የለበትም። ቅርንፉድ ሁልጊዜ እንደምነግራችሁ ቆዳችሁ ላይ ቆዳን የማሳሳት፣ የማሳከክ፣ ፀጉራችንንም ደግሞ ሲበዛ የመሰባበር ወይም ደግሞ የመነቃቀል ባህሪ ሊያቃጥለው ስለሚችል ግማሽ የሾርባ ማንኪያ ነው መጠቀም ያለባችሁ ማለት ነው። ለሁለት ሾርባ ማንኪያ ሩዝ ግማሽ የሾርባ ማንኪያ የተጠቀምኩት ማለት ነው። አናጥበውም ወይ አጥበን አይደለም ወይ ያላችሁ? አዎ እኔ አሳይቻችኋለሁኝ እኮ አጥበን ነው የምንጠቀመው። ትክክል። ግን አሁን እንደዚህ ያኛው ሩዝ ናሻ የሚወጣው፣ ይሄ እንኳን ብዙ ናሻ አይወጣውም ማለት ወተቱ አይወጣም። ያኛውን ሩዝ ወተቱን የሚወጣው ሩዝ በስመቲ ማስርዬ ነው በብዛት የሚወጣው። ይሄ ብዙም አይደለም ሳጥበው ራሱ ማለት ነው። ይወጣል ግን የዛን ያክል አይደለም። ያን ስንጠቀም በጣም ጥንቃቄ መውሰድ አለብን። እኔው በውሃው አይደለም ያው ፈላ እያደረኩኝ ነው ሞቅ እያደረግኩ ነው እያሳየኋችሁ ያለሁት እና ያን ስንጠቀም ቆዳችን ላይ ናሻው ይሄ ዱቄቱ ራሱ ቆዳችንን እንዳያደርቀው ፀጉራችንም ሽምቅቅ ወይም የመሰብሰብ ባህሪ ስለሚኖረው እሱ ላይ ጥንቃቄ መውሰድ አለባችሁ ስትጠቀሙ ማለት ነው። ምናልባት ለ30 ደቂቃም ቢሆን የመጉዳት ኃይል ይኖረዋል እና እሱን መጠንቀቅ አለባችሁ። አማራጭ ግን ጥሩ አማራጭ ብዬ የምነግራችሁ እኔ በምሰራው መልክ አድርጋችሁ ብትሰሩ የተመረጠ ነው ብዬ ነው ይህንን እየሰራሁላችሁ ያለሁት። አያችሁ፣ ይሄ እንኳን ሶስት ጊዜ ካጠብኩት በኋላ ነው እንደዚህ ነው የሚወጣው። በደንብ አሽቸው፣ ይሄንን እንደዚህ አሽቸው ውሃ አሁን እንደዚህ ይወጣል። ግን የዛን ያክል አይደለም፣ እንደዛኛው ሩዝ አይደለም። ቅርንፉዱን መፍጫ ካላችሁ ትንሽ በጣም ሳይደቅ ብትፈጩት ወይም መውቀጫ ካላችሁ በመውቀጫው ትንሽ ብትወቅጡት ይመረጣል። ይሄው እንደምታዩት እንደውም እኔ በጣም አድቅቄዋለሁ ማለት ይቻላል። ይሄው አንድ ላይ ከሩዛችን ጋር እናደርጋለን። አንድ ብርጭቆ ውሃ ነው የተጠቀምኩት፣ ያው በምርጫዬ ሙሉ ማለት ነው። እንደምታዩት በቃ ሩዜን አጥቤያለሁ። አሁን ለስ ባለ እሳት ላይ ጽደዋለሁ ማለት ነው። በጣም ማፍላት የለብንም። እንዳልኳችሁ የምንፈልገው ንጥረ ነገር ሊጠፋ ሊተን ስለሚችል ትክትክ ማድረግ የለባችሁም። እንደዚህ ጋል ያለ ሲመጣ ታወጡታላችሁ። በነገራችሁ ላይ የማይመቻችሁም እንዲሁም ደግሞ ለፍጥነት እንትን ካላችሁ ውሃ አፍልታችሁ በእንደዚህ አይነት እቃ ዝፍዝፍ አድርጋችሁ ማጥለልም ትችላላችሁ። ግዴታ እሳት ላይ ብቻ መሆን የለበትም። ትኩሱን ነው ወይ የምንቀባው ወይስ አቀዝቅዘን ምናምን ያላችሁኝ ልጆች አላችሁ። እንደገና ደግሞ ለስንት ቀን ነው? እኔ 3 ቀን ነው። ከዛ በላይ አስቀምጣችሁ ተጠቀሙ አልልም። ፍሪጅ ውስጥ ያላችሁ አላችሁ፣ ችግር የለውም ያላችሁ አላችሁ። እኔ እሱን አልመክርም። እንግዲህ በእናንተ በራሳችሁ ፍላጎት የምታስቀምጡ ከሆነ ችግር የለውም። ግን እኔ 3 ቀን በቃ ከ3 ቀን በላይ ቢቆይ ምንም ትርጉም የለውም። ለምን የምንፈልገው ነገር ይሄዳል፣ ይተናል። ፍሪጅ ውስጥ በሚሆንበት ሰዓት እንደውም ስለሚቀዘቅዝ ይሞታል። በቃ ኃይሉ ሙትት ነው የሚለው። እንደውም ስትጠቀሙ ትንሽ ሞቅ ብታደርጉት ከተመቻችሁ ይመረጣል ማለት ነው። ልክ እንደዚህ ገልብጣችሁ አዳርጋችሁ ትንሽ ሞቅ ብታደርጉት ኃይሉ እንዳለ እንትን ይላል፣ ይንቀሳቀሳል ማለት ነው። ስለዚህ 3 ቀን ብቻ ነው፣ ለ3 ቀን። እንደዚህ አይነት ጠቅጣቃ ማጥለያ ቢኖራችሁ ይመረጣል። እኔ ሁልጊዜ የምጠቀመው በዚህ ነው። ግን ያው ቅርንፉድና ሩዙን ስንጠቀም ሩዙ ነጭ ስለሆነ ጎልቶ የሚወጣው ከለሩ የቅርንፉዱ ነው ማለት ነው። ይህ እንደምታዩት እንደውም ሩዙ ይሄ ሁላችሁ ስር ነው የሚቀረው፣ ውሃው ነው ጠለል ብሎ። ግን እንደዚህ አይነት ማጥለያው እነዚህ ብናኝ ነገሮችን እንዳያወርድ ይረዳናል። ይሄው ይሄን በመሰለ መልኩ ወጥቷል ማለት ነው። መጀመሪያ ቅባት ብንቀባ ይመረጣል። እንደዚህ እንደተከፈለ ልቀባው ብዬ ነው። ጭቃ ቅባትም መሆን ይችላል። ያው እኔ ቫዝሊንም ሰርቼ ስጠቀም ነበረ። አይታችኋል። እንደዚህ በክፍል በክፍሉ ላይ ጠብ ጠብ አድርጋችሁ ቆዳችሁ ላይ ሊደርስ ስለሚችል ይኸው እንደምታዩት አሁን እኔ የምላችሁ ብዙ ጊዜ ፀጉራችሁ ከመበጣጠስ መዳን አለበት። በቃ ትክልክል ያለ ፀጉር መሆን አለበት። የፋፋ ያማረ መሆን አለበት። ከመርዘሙ ከማጠሩም አይደለም፣ አጭርም ሆኖ ቆንጆ ፀጉር ሊኖራችሁ ይገባል። አብዛኞቻችሁ የምትከራከሩኝ መከራከር ምንድነው የምትሉት? በቃ ዝም ብላችሁ ስትከራከሩ በእንክብካቤ ቢሆን የኔ ፀጉር የምትሉ ነገር አለ እና የሚበጣጠሰው ካያያዛችሁ ስህተት ነው፣ ከመጠቀማችሁ ሳይሆን ካያያዛችሁ ነው። አሁን እናንተ እንደምታደርጉት ፀጉሬን እኔ ደክሞኝ እንኳን ፀጉሬን ሳልሰራ አላድርም ነበረ። እዚህ አይደለም እላችሁ ውጭ እያለሁ እንኳን መጀመሪያ ፀጉሬን እሰራለሁ። የፈለገ ነገር ራቴን እንኳን አልበላም ፀጉሬን ስሰራ ማለት ነውና ያው ፀጉር አንዴ ከተበጣጠሰ ምናምን ትንሽ ለመመለስ በጣም ይከብዳል።
እንደምታዩት ነው። መሰልጠን አለበት ፀጉራችሁ። አያችሁ ጥቁረቱ መሰልጠኑ አያችሁ። በእጃችሁ ራሱ ታበጥሩታላችሁ። ምንም የሚያያዝ ነገር የለም። እንደምታዩት ነው። ፀጉራችሁን በተለያየ መንገድ ማሰልጠን ትችላላችሁ። በውሃ ማሰልጠን ትችላላችሁ። በጭቃ ቅባት፣ ቫዝሊን እኔ እንደሰራሁት አድርጋችሁ ማሰልጠን ትችላላችሁ። ሌላው ፀጉራችሁን መቁረጥ ነው። ፀጉር ሲቆረጥ እየፋፋና እያማረ እየሰለጠነ ይመጣል። ስለዚህ መነቃቀሉን ይቀንሳል ማለት ነው። ያችሁ እንዳይሰባበርባችሁ ደግሞ ለሊት ለሊት ማሰር ነው። ያችሁ ከዚህ ጋር እንደዚህ አንዳንድ ጊዜ እንደዚህ ብትሰሩት እንደዚህ ነው የሰራሁት፣ እንደዛ ሳይሆን እንደዚህ ነውና ይሄ እዚህ ጋር አዲስ የወጣው ፀጉር እየተለቀመ እያደገ ይመጣል ማለት ነውና ስሰራ እኔ ወፍራም አድርጌ ነው የምሰራው። ወፈር ወፈር ላላ ቁጥርጥርም ስትሰሩ ማለት ነው። ለምን ዘና ይላል። አንደኛ እንዳያችሁት የኔ ፀጉር ምንም አይነት የተሰባበረ ፀጉር አይደለም፣ እንደውም ያማረ ፀጉር ነው። ያ ማለት ግን ስለያዝኩት ነው። እንደናንተ ቢሆን አንዳንድ እህቶቼ ቢሆን ማለት ነው ጭራሽ ድራሹም አይገኝም። ፀጉር መያዝ አለባችሁ። የሆነ ነገር ሲፈጠር ለምን ምን ሆኖ ነው ፀጉሬ ብላችሁ ፀጉራችሁ ላይ መስራት አለባችሁ። መጠቀም ብቻ አይደለም፣ የተለያዩ ነገሮችን መጠቀም ምንም ዋጋ አያሰጥም። ፀጉራችሁን በተለያየ እንዲሁ በቀላሉ ነገር እየሰራችሁ ማታ ማታ ፀጉራችሁን ብታስሩ፣ የሚመቸውን ስሬት ብትሰሩ፣ በጣም ጠንካራ ከሆነ ደግሞ ያንን ጠንካራነቱን ወይም የሚደርቅ ከሆነ በውሃ ብቻ እያራሳችሁ ጭቃ ቅባት እንዲሁም እናንተ የሚመቻችሁን ቅባት እየቀባችሁ ብታሰለጥኑት ፀጉራችሁ እያማረበት ይመጣል። ሌላው ሽንኩርት ሰርቼላችሁ ነበር። ሽንኩርት ላይ እህቴ ጥቅሙን ብቻ ሳይሆን ጉዳቱንም መናገር አለባችሁ ያልሽኝ እህቴ ያለሽ፣ እስካሁን እንግዲህ ጅንጅብልና ቅርንፉድ ነው። እሱም ደግሞ ሲበዛ ነው ጉዳት ሊኖራቸው የሚችለው። ሽንኩርት እኔ ወር ሙሉ እንድታስቀምጡ አይደለም እያስተማርኳችሁ ወይም እየነገርኳችሁ ያለሁት፣ እያስተማርኳችሁ አልኳችሁ እየነገርኳችሁ ለአንድ ሰዓት ለ2 ሰዓት ነው የምታስቀምጡት። እንደውም ጥቅም ነው ያለው እንጂ ምንም አይነት ጉዳት የለውም። ውሃ እንቀላቅልበታለን። ቆዳችን ላይ ያለውን ነገር ምንም አይነት የሚያሳክክ ነገር ካለ የማንሳት እንትን ነው ባህሪ ነው ያለው። ሌላው ደግሞ ፀጉራችንም እንዲያድግ ቶሎ እንዲበቅል የበቀለውንም ጠንካራ የማድረግ ባህሪ ያለው። በተለይ የተጎዳ ፀጉር ያላችሁ እህቶቼ ሽንኩርትን ብትጠቀሙ በጣም ተመራጭ ነው። ስለዚህ ችግር የለውም፣ በእኔ ይሁንባችሁ፣ ምንም ጉዳት የለውም። እሺ ተናግሬያለሁ ስለ ቅርንፉድ፣ ስለ ጅንጅብል፣ እንዲያውም ጥቁር አዝሙድ ራሱ አሁን እንደኔ አይነት ፀጉር ላይ ሁልጊዜ ብትጠቀሙ ጉዳት አለው። ለምን ፀጉራችሁን ግድል ያደርገዋል። አንዳንድ ጊዜ ጉዳት የሌላቸው የሚመስሉ ነገሮች ጉዳት እንዳላቸው ልነግራችሁ እወዳለሁ ማለት ነው። ሽንኩርት ግን ፀጉራችን ለምን እኔ እንደዚህ የምላችሁ ብዙ ጊዜ ተጠቅሜዋለሁኝ ፀጉሬ የተነቀለብኝ ጊዜ ላይ፣ እንዲሁም ደግሞ አሳክኮኝ የሆነ ሰዓት በጣም አሳክኮኝ ሽንኩርት ነው በጣም መፍትሄ ያመጣልኝ። እኔ ብቻ አይደለሁም፣ ግቡ ሳይንስም ይላል ዶክተሮችም ይላሉ ማለት ነው። ሽንኩርት እንደዚሁም ይበላል ለውስጥ ጤንነት። ያው የውጪ ነጮችም በጣም ነው የሚበሉት ከሩዝ ጋራ ብቻውን እንደዚህ ግምጥ እያደረጉ ምናምንና ምንም ችግር የለውም። ደግሞ በውሃ ነው የምንሰራው፣ ውሃ ቀላቅለን ስለሆነ ምንም አይነት side effect የለውም ልላችሁ ፈልጋለሁ። ፀጉራችሁ ራሱ ደርቆ አልበጠር የሚላችሁ ከሆነ ውሃ ረጨት ረጨት አድርጋችሁ ነው ማበጠር ያለባችሁ፣ ዝም ብላችሁ ከምንጨት። አያችሁ፣ ቢያንስ በቃ እንትን ማለት አለባችሁ እናንተ ውስጣችሁ ቢጎዳም ምንም ቢል ፀጉራችሁ ላይ የምትጠቀሙት ነገር ለምን የራስ ቆዳችን ከፊት ቆዳችን ጋር የተቀራረበ ነው።
በጣም ትንሽ ነገር ነው የሚፈልገው ለእንትን ለማለት ማለት ነው። ያችሁ ይሄው እንደዚህ አድርጌ ሰርቼዋለሁኝ። ወፈር ወፈር እንደሚስማማው እንደውም እኔ መስራት ብዙም አልችልም ከቁጥርጥር ውጭ እና እናንተ ግን እንደዚህ አሁን ይሄንን ሁለት ቦታ ወይም ሶስት ቦታ አድርጋችሁ እንደዚህ ብትሰሩት ከዚህ ጋር የወጣው ፀጉር እየሰለጠነ ይሰበሰባል። በተለይ ፊት ፊቱ ተሰባበረ ለምትሉኝ እህቶች ቁጥርጥርና እንደዚህ ወፍረ ወፈር ወፈር ላላ አድርጋችሁ፣ ጥብቅ አይደለም፣ ላላ አድርጋችሁ ብትሰሩት ይሰለጥንላችኋል። የዛሬው ክፍል 5 challenge ይሄንን ይመስላል። በክፍል 6 እስከምንገናኝ ብያላችሁበት ሰላማችሁ ይብዛልኝ። ለውጥ ታመጣላችሁ፣ እያመጣችሁ ነው ብዬ ተስፋ አድርጋለሁኝ። Bye bye።